በዘንድሮ ዓመት ከ550 ሺህ በላይ የሚሆኑ የቤተሰብ ኃላፊዎችን የማህበረሰብ አቀፍ የጤና መድን ተጠቃሚ ለማድረግ እየተሰራ መሆኑን የደቡብ ወሎ ዞን የጤና መምሪያ አስታወቀም። የጤና መድን የንቅናቄ መድረክ በደሴ ከተማም ተካሂዷል። በመድረኩ የወረዳ አስተዳዳሪዎችና የብልጽግና ፓርቲ ጽሕፈት ቤት ኃላፊዎችን ጨምሮ የጤና ተቋማት ኃላፊዎችና ሌሎች ባለድርሻ አካላትም ተሳትፎበታል። ብዙነህ እንዳለ ዝርዝሩን እንዲያዘጋጅቶታል።
የደቡብ ወሎ ዞን ጤና መምሪያ ዞናዊ የጤና መድህን የንቅናቄ መድረክ በደሴ ከተማ አካሂዶ ነበር። በመድረኩ የወረዳ አስተዳዳሪዎችና የብልጽግና ፓርቲ ጽሕፈት ቤት ኃላፊዎችን ጨምሮ የጤና ተቋማት ኃላፊዎችና ሌሎች ባለድርሻና አጋር አካላት ተገኝተዋል። የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ አንተነህ ደመላሽ የባለፈው ዓመት የማህበረሰብ አቀፍ የጤና መድህን አፈጻጸምን በመገምገምና ጥንካሬና እጥረትን በመለየት በ2013 በጀት ዓመት ሁሉንም የማህበረሰብ ክፍል ተጠቃሚ ለማድረግ የታሰበ መድረክ መሆኑን ተናግረዋል። ባለፈው ዓመት ከ400 ሺህ በላይ አባወራና እማወራ 67.8% ማለት ነው የጤና መድህን አባል በማድረግ 125 ሚሊዮን ብር ሀብት ተሰብስቧል ተብሏል። በዚህም የመንግስት ድጎማ በጀትን ጨምሮ 135 ሚሊዮን ብር ወጪ በማድረግ 1.8 ሚሊዮን የሚሆን የህብረተሰብ ክፍሎች የሕክምና አገልግሎት እንዲያገኙ ማድረግ እንደተቻለም ነው አቶ አንተነህ ያስረዱት።
የዛሬው መድረካችን እንግዲህ የማህበረሰብ አቀፍ ጤና መድንን በተመለከተ ነው። ሁለት ዓላማዎች ነው ያሉት። አንደኛው የባለፈውን ዓመት አፈጻጸማችንን አጠር አድርጎ መገምገም ነው። በግምገማው ያሉትን አጠቃላይ በ2012 የነበሩ ጥሩ ስራዎች ምንድን ነበሩ፣ በየአካባቢው እጥረቶች ምንድን ነበሩ የሚለውን ለማየት ነው አንዱ ዓላማው። ሁለተኛው የ2013 በጀት ዓመት የማህበረሰብ አቀፍ ጤና መድን ወር እየደረሰ ስለሆነ እሱን በማስመልከት የእቅዱ ላይ ተግባብቶ በንቅናቄ እንዴት ውጤታማ ስራ እንስራ የሚል ዓላማ ይዘን ነው። በተለይ አባላትን ለማፍራት ጥረት አድርገናል። በዚህም እናሳካዋለን ብለን ካቀድነው ወደ 67.8% የሚሆነውን የህብረተሰብ ክፍል ተጠቃሚ አድርገናል ወይም አባል አድርገናል። ይሄ ማለት ከ400 ሺህ ህዝብ በላይ አማን ነው። ከ400 ሺህ አባወራ ወይም እማወራ በላይ አባል ያደረግንበት ሂደት ነው ያለው። ባሳለፍነው ባጀት ዓመት ይህን በማድረጋችን እንግዲህ ወደ 1.8 ሚሊዮን የሚደርስ የህብረተሰብ ክፍል በጤና መድን አገልግሎት ተጠቃሚ ሆኗል፣ ሕክምና አግኝቷል። ይሄ ቀላል አይደለም። ከዚህ በተጨማሪ በዚህ በጀት ዓመት almost ወደ 125 ሚሊዮን አካባቢ የሚደርስ ገንዘብ ሰብስበናል።
በዘንድሮ ዓመትም 553,445 አባወራና እማወራዎችን የማህበረሰብ አቀፍ የጤና መድህን አባል በማድረግ 227 ሚሊዮን ብር ሀብት ለመሰብሰብ እንደታቀደም ገልጸዋል። የዞኑ ጤና መድህን ፑል ለመመስረትም እንደታሰበ ነው የገለጹት አቶ አንተነህ ባለፈው ዓመት ህብረተሰብ የሚያነሳቸውን የሕክምና አገልግሎት አሰጣጥ ችግሮችና የመድኃኒት አቅርቦት ችግርን ለመፍታት ጥረት ይደረጋል ተብሏል።
መድኃኒቶች፣ የተለያዩ የሕክምና መሳሪያዎች፣ የላቦራቶሪ ግብአቶች የመሳሰሉት በየተቋሙ የሚስተዋሉ መሰረታዊ ችግሮች ናቸው። እነዚህንም ለማሟላት በየደረጃው ጥረት እየተደረገ ነው ያለው። ይህንንም ከማድረግ እንደ ዞን በባለፈው ዓመት ይዘን የነበረው ኮቪድ መጥቶ በተወሰነ መልኩ ከዓላማችን ወጣ እንድንል አደረገን እንጂ በተለይ ሆስፒታል ያሉባቸው አካባቢዎች የማህበረሰብ አቀፍ መድኃኒት ቤት ጭምር እንዲከፍቱ እያደረግን ያለ ነው። በባለፈው ዓመት almost አራት ሆስፒታሎች የማህበረሰብ አቀፍ ጤና መድን ማነው የማህበረሰብ አቀፍ መድኃኒት ቤት እንዲከፍቱ በ2013 በጀት ዓመት የማህበረሰብ አቀፍ ጤና መድንን የበለጠ ለማሳካት ጥረት ስናደርግ ቆይተናል።
ባለፈው ዓመት በአራት ሆስፒታሎች የተጀመረውን ማህበረሰብ አቀፍ መድኃኒት ቤቶችን በዚህ ዓመት የማስፋፋት ስራም እየተሰራ እንደሚገኝ ተናግረዋል። አቶ አንተነህ ደመላሽ በዞኑ የተጀመረው የንቅናቄ መድረክ በወረዳ ደረጃ ባለድርሻ አካላትን ያሳተፈ የጤና መድህን ጉባኤ እንደሚካሄድም አቶ አንተነህ ጠቁመዋል። የከለላ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ሀሰን ይማምና የአርጎባ ብሔረሰብ ልዩ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ኑር ይማም ባለፈው ዓመት ከህብረተሰብ ጋር ባደረጉት ውይይት መግባባት በመቻላቸውና ለቀበሌ መዋቅሮች የማበረታቻ ሽልማት አዘጋጅተው በመስራታቸው ውጤታማ እንዳደረጋቸው ይናገራሉ።
እንደ ወረዳ ይሄን ለመፍታት ያለውን ከኤጀንሲውም ጋር የተወሰነ ነገር እያል ከኢብሳም መድኃኒት ባለን አግባቡ ለማሟላት እየሞከርን ነው። የወረዳውም ድጋፍ እዚህ ላይ የተወሰነ ከመደበኛ በጀትም የሚደጎምበት አግባብ አለ። ይሄን ለማድረግ ግን ከአንዱም ጤና ጣቢያ ወደ አንዱ ጤና ጣቢያ የማሟላት፣ ያለንን በዛው ልክ የመዋዋስ፣ ብሎም ደግሞ እዛው ላይ ያለውን የጤና ትምህርቱን በማጠናከር እየሄድንበት ነው ያለው። በዚህ በጀት ዓመት አሁን በቅርቡ የ community pharmacy እንከፍታለን በወረዳ ደረጃ። ስለዚህ አሁን ሙሉ በሙሉ አይንገላቱም ማለት አይቻልም። የተወሰነ ሰዎች ሊንገላቱ ይችላሉ። ያንንም ለመቅረፍ እንደ ወረዳ የ community pharmacy በሆስፒታሉ ስም በቅርብ ቀን ስራ ይጀምራል ብለን ዝግጅት ላይ ነው ያለነው። ስለዚህ እሱም ደግሞ የበለጠ ያጠናክረዋል የሚል ሀሳብ አለኝ።
ይህን መነሻ አድርጎ ያው በየአመቱ የጤና መድን አባላት የንቅናቄ መድረክ እየተፈጠረ ያው እንዲታደስ ይደረጋል። ከዛም ባለፈ ያው በታደሰው ልክ አባላቶች አመቱን ሙሉ ያው የጤና አገልግሎትን ያገኛሉ ማለት ነው። ከዛ አንጻር እንደ ወረዳችን ስንወስደው በ2012 በጀት አመት ያው ሰፊ የሚባለው አባላታችንን አጠቃላይ ከላይ እስከታች ባለው የአመራሩም እንዲሁም ደግሞ የባለሙያው ተደምሮ የቀበሌ ባለድርሻ አካል ርብርብ አድርጎ የተሻለ አፈጻጸም ፈጽሟል።
በዚህ ዓመትም ህብረተሰቡ የሚያነሳቸውን የአገልግሎት አሰጣጥና የመድኃኒት አቅርቦት ችግሮችን በመቅረፍ ካለፈው ዓመት የበለጠ ለመስራት እንደተዘጋጁ ነው ያስረዱት የወረዳ ኃላፊዎቹ።